የጌታ ስም የተባረከ ይሁን። የእግዚአብሔርን ቃል ነው የምንካፈለው። መጀመሪያ መጽሐፍ ቅዱስ የያዛችሁ ሰዎች ለመግቢያ አንድ ጥቅስ አነባለሁ። ምናልባት በየ point ኡ አንዳንድ ጥቅሶችን ልሰጣችሁ እችላለሁ። የምትጽፉ ሰዎች ብትጽፉ በጣም ጥሩ ነው። እንግዲህ ጥሪያችን አንዱ እግዚአብሔር እኛን የጠራን በክርስቶስ ኢየሱስ የመስቀል ስራ የዘላለም ሕይወት ሊሰጠን ነው። አሜን። የተጠራችሁት በክርስቶስ ኢየሱስ የመስቀል ስራ ከሞት ወደ ሕይወት እንድትሻገሩ። ልክ የወንጌሉን ድምፅ፣ የምስራቹን ድምፅ ሰው እንደሰማ፣ ልክ እንዳመነ ከሞት ወደ ሕይወት ተሻገረ። ከዘላለም ጥፋት ወደ ዘላለም ሕይወት ይሻገራል። ክርስቶስ ኢየሱስ በመስቀል ላይ የሰራለት፣ ልክ ወንበዴው የዛች ቅጽበት ላይ ጌታ ኢየሱስ ክርስቶስን "ጌታ ሆይ፣ ዛሬ በመንግስትህ አስበኝ" ሲለው፣ እዛው ቅጽበት ላይ ጌታ ኢየሱስ "ዛሬ ከኔ ጋር" እንዳለው በቅጽበት የእግዚአብሔር መንግስት ወራሾች እንሆናለን። ማ በሰራልን ስራ? ስሙን ጥሩት እስቲ። ኢየሱስ። እስቲ ኢየሱስ በሰራው ስራ በሉ፣ ከሞት ወደ ህይወት እሻገራለሁ። በቃ ይሄ ነው ወንጌል። ከሞት ወደ ህይወት እንሻገራለን። ታዲያ ከተሻገርን በኋላ ምን እንሰራለን? እዚህ መሬት ላይ መኖራችን አይቀርም። ታዲያ ከዳን በኋላ ምንድን ነው የምንሰራው? ከዳን በኋላ ምን እናደርጋለን? ከዚህ ከጨለማው ከወደቅንበት አዘቅት ውስጥ በፍቅሩ ካወጣን በኋላ፣ የዘላለም ህይወት ካገኘን በኋላ ምንድን ነው የምንሰራው? ምን እናደርጋለን? ለምንድን ነው የማይወስደን የሚል ጥያቄ ትጠይቁ ይሆናል። እኔ የመጀመሪያዎቹ የክርስትናዎቼ ወራቶች ላይ የጠየቅኩት ጥያቄ ስለሆነ፣ ግን አንድ ነገር አለ። ከዳን በኋላ በህይወት ስንኖር ደግሞ ለሌሎች ሰዎች የመዳን ምክንያት እንድንሆን መጽሐፍ ቅዱስ መንፈሱና ሙሽራይቱ ና ይላሉ። ይህን የምስራች ድምፅ ቤተ ክርስቲያንና መንፈሱ ና ይላሉ። ከዛ የሰማና የመጣ ሰው ደግሞ ይዞርና የሰማም ደግሞ ና ይበል ብሎ መጽሐፍ ቅዱስ ይናገራል። የዳነ ሰው ደግሞ ና ይላል ይላል። ከመጣ በኋላ፣ ወደ መንግስቱ ከተጨመረ በኋላ፣ መንግስቱ ውስጥ ከገባ በኋላ፣ መንፈሱ ከጠራው በኋላ፣ የእግዚአብሔር ልጅ የክርስቶስ ኢየሱስን የማዳን ወንጌል ከሰማ በኋላ፣ ወደ ቤተ ክርስቲያን ከመጣ በኋላ፣ ወደ ቅዱሳን ጉባኤ ከተሰበሰበ በኋላ የሰማም ደግሞ ዞሮ ምን ይበል? ና ይበል ይላል መጽሐፍ ቅዱስ። ሰዎችን ወደ እግዚአብሔር መንግስት እንዲመጡ እንጠራለን። ስንጠራ ግን በጣም የሚያስፈልግ ነገር ነግራችኋለሁ። ሮሜ 8፣ በጣም መጽሐፍ ቅዱስ አውጡና ከ28 እስከ 29፣ 30 ድረስ አንብቡት። በተለይ 28 እና 29 ቁጥርን ነው የምፈልገው። ሮሜ 8 28 እና 29። እግዚአብሔርን ለሚወዱ እንደ ሐሳቡ ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን። እግዚአብሔርን ለሚወዱ እንደምኑ ለተጠሩ? እንደ ሐሳቡ፣ እንደ እግዚአብሔር ሐሳብ ለተጠራ። እስቲ በእግዚአብሔር ሐሳብ ተጠርቻለሁ የሚል ሰው ካለ በደንብ አሜን ይበለኝ። ገና ጠዋት ነው፣ ድምፅ አውጡና አሜን በሉ። እኔ በእግዚአብሔር ሐሳብ ተጠርቻለሁ የሚል ሰው በደንብ አሜን ይበለኝ። አይገርማችሁ? እግዚአብሔር አስቦ time ኡን ጠብቆ ጠርቶኛል ለሚል ሰው በደንብ አሜን። እንደ እግዚአብሔር ሐሳብ የተጠራ ሰው ካለ እንደዚህ ይላል። እንደ ሐሳቡ ለተጠራ ነገር ሁሉ ለበጎ እንዲደረግ። መደበኛው ትርጉም ተገጣጥሞ፣ ሁሉም ነገር ተገጣጥሞ፣ ውድቀትህ፣ ሽንፈትህ፣ ማሸነፍህ፣ መሰነካከልህ፣ በሕይወት የገጠሙ ነገሮች ሁሉ ተገጣጥመው ለምን? ለበጎ እንዲደረግ እናውቃለን ይልና ልጁ በብዙ ወንድሞቹ መካከል፣ ልጁ ማን ነው? ክርስቶስ ኢየሱስ። ልጁ በብዙ ወንድሞቹ መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ ምን አድርጓል? ወስኗልና ብሎ ይናገራል። ከዛስ የወሰናቸውን ጠራቸው፣ የጠራቸውን አጸደቃቸው፣ ያጸደቃቸውን አከበራቸው። ሶስቱም ቸው ነው፣ ስራ የለውም። መጽደቅ already ጸድቀዋል ከተጠሩ በኋላ። አጸደቃቸው፣ ሊያጸድቃቸው ነው አይልም፣ አጸደቃቸው። የጠራቸውን አጸደቃቸው፣ ያጸደቃቸውን ደግሞ ምን አደረጋቸው? ሊያከብራቸው ይችላል፣ አከበራቸው። ታዲያ ምን እንሰራለን? ከተጠራን፣ እንደ ሐሳቡ ከመጣን፣ ከተጠራን፣ ወደ ቤቱ ከመጣን፣ ወንጌል ካገኘን በኋላ ምንድን ነው የምንሰራው? የልጁን መልክ እንዲመስሉ ወስኗል። ይሄ ደግሞ ውሳኔ ነው። ለምንድን ነው ከዳንኩ በኋላ ማልሄደው ከተባለ የልጁን መልክ እንድትመስል። ለመጽደቅ ነው አይደለም። የጠራቸውንማ ምን አድርጓቸዋል? አጽድቋቸዋል። ለመክበር ነው አይደለም። ያጸደቃቸው ምን አድርጓቸዋል? አክብሯቸዋል።
ምንድን ነው ስራዬ? የልጁ መልክ፣ የልጁን መልክ እንድንመስል ወስኗል። ክርስቲያኖች፣ ይሄ የእግዚአብሔር ውሳኔ ነው። የእግዚአብሔር ውሳኔ መልኩን መምሰል፣ የልጁን መልክ። እግዚአብሔርን መምሰል በእግዚአብሔርና በሕዝቡ ሁሉ ፊት በስራም በቃልም ታስታውሳላችሁ፣ ብርቱ ነበረ እንደ ኢየሱስ እርሱን በመምሰል ቃልም ስራ ተግባርም። ታስታውሳላችሁ፣ የኤማሁስ መንገደኞች ኢየሱስ ከሞተ በኋላ ሞተ፣ ተቀበረ የነበረ ከየሰፈሩ ከየአገር ቤት በጣም ተሰብስቦ የመጣ በሙሉ ኢየሱስን እየተከተለ ኢየሱስ ያበላል፣ ኢየሱስ ይፈውሳል፣ ኢየሱስ አንደኛ፣ ኢየሱስ ያሻግራል እያለ ሲዘምር፣ ሲዘፍን፣ ሲጮህ፣ ሲከተል የነበረ ሀገር አልበቃ ብሎት እያጠለቀለቀ ሜዳውን እያጠለቀለቀ ቀየውን እያጠለቀለቀ ኢየሱስ ላይ ሰልፍ ያስነሳበት የእኛን ሰው ወሰደ እየተባለ ኢየሱስ ሕዝብ ነው ወደ እሱ የመጣው። ከአገር ቤት አልቀረም። ተጥረግርጎ እሱ ጋር ነበር የመጣው። ልክ ኢየሱስ ሲያዝ ተበተኑ። ኢየሱስ ሲገደል ወደ የቤታቸው ተበተኑ። አናውቀውም ብለው ተበታተኑ፣ ተበታተኑ። ማንም አልነበረም። ጥቂት ሴቶች ከሩቅ ይከተሉ ነበር ይላል። እዛች መስቀሉ ጋር ማርያምና ዮሐንስ ነበሩ፣ ሌሎቹ አልነበሩም። እነ ጴጥሮስ እሳት እየሞቁ ክደውታል። ጭራሽ ከሞተ በኋላ የደበቁትን መረብ አውጥተው ስራን የጀመሩት እነ ዮሐንስ፣ ሌሎቹ ተሰብስበው በቃ ስራ ጀመሩ። ኢየሱስ ከትንሣኤ በኋላ መለቃቀም ጀመረ የተበተኑትን ሰዎች። እነዛኞቹን ሌሊቱን ሲለፉ አድሮ መጣላቸው። ማን እንደሆነ አላወቁትም። የሆነ ሰውዬን የመሰላቸው። አይገርማችሁ? ከዛ በኋላ ደግሞ የኤማሁስ መንገደኞች፣ እነዚህ ሰዎች የኤማሁስ መንገደኞች እና አግሪጳ ወደ አገር ቤት እየተመለሱ፣ ወደ ቤት እየተመለሱ መጣ ኢየሱስ ተገልጦ። እናንተ እርስ በርሳችሁ ስትሄዱ የምትነጋገሩት ምንድን ነው ብሎ ጠየቃቸው። እየጠወለጋችሁ የምታወሩት ምን? በጣም ጠውልጋችኋል። ምንድን ነው ያጠወለጋችሁ አላቸው። አንተ የት ነበርክ? ከየት ነው የመጣኸው? ይሄ እኮ ዜና ከተማውን ያጥለቀለቀ ሰበር ነው እንዴ! ሌላ እኮ topic የለም። ይሄ እኮ ነው ወሬው በሙሉ። አልነበርክም እንዴ? ከየት ነው የመጣኸው? አልሰማህም እንዴ? ኢየሩሳሌምን ይቤዣል ብለን ተስፋ አድርገነው የነበረው የናዝሬቱ ኢየሱስ፣ ስለሱ እኮ ነው የምናወራው። ስለሱ እኮ ነው የምናወራው። ኢየሩሳሌምን ይቤዣል ብለን ከያለንበት ተጠራርገን መጥተን ነፃ ያወጣናል ብለን፣ ፖለቲካውን ይቀይራል ብለን፣ ኢኮኖሚውን ይቀይራል ብለን፣ ጭቆናችንን ይሰብራል ብለን ተስፋ አድርገነው የነበረው በቃልና በስራ ብርቱ ስለነበረው ነቢይ ይመሰክሩለታል። ኢየሱስ በቃልም በስራም ብርቱ ነቢይ ነው። ጌታ ነበረ። ወሬ ብቻ አይደለም፣ ስራም ነበረው። ይህንን ይመሰክራሉ። አይገርማችሁም? እየሄዱ ወደኋላ ቃሉም ስራውም አንድ የነበረው ነቢይ እያሉ ይናገራሉ። ይገርማል። እግዚአብሔርን መምሰል ምንድን ነው ካላችሁ፣ በቃልም በስራ እሱን መምሰል። ዛሬ ጥቂት እግዚአብሔርን ስለ መምሰል ላወራ ነው። በቃልና በስራ ብርቱ ነበረ ኢየሱስ። ስለዚህ እግዚአብሔርን መምሰል፣ ስለ እግዚአብሔርን መምሰል ትንሽ ላውራ። ምንድን ነው እግዚአብሔርን መምሰል? ተጠርተናል፣ ድነናል። አዎ። የዘላለም ሕይወት አግኝተናል። አዎ። የተወሰነብን ውሳኔ አለ። አዎ። ምን? የልጁን መልክ። በሌላ ቦታ ላይ አንተ ግን እግዚአብሔርን ለመምሰል ራስን አስለምድ ነው የሚል። ስለዚህ ከትናንት ዛሬ፣ ዛሬ ነገ እያስለመድን የምንሄደው ነገር፣ ልክ የዳንለት graduate አይደረግም ክርስትና። ጌታን የተቀበልን ቀን እውነት ነው፣ መዳን በእምነት ነው። ልክ ዳንን፣ ከዛ በኋላ ስራ አለ። ስራው ምንድን ነው? እንድንመስል፣ ልጆቹን እንድንመስል፣ የእሱ ልጆች እንድንመስል፣ አባታችንን እንድንመስል የተወሰነው። በቃ አያስፈልግም፣ ድነሃል፣ ዝም ብለህ እንደፈለግኩን የሚባል የለም። እግዚአብሔርን መምሰል የሚባል ነገር አለ። እግዚአብሔርን መምሰል እግዚአብሔርን በማወቅ፣ ከእርሱ ጋር ኅብረት በማድረግ፣ እርሱን በመፍራት፣ ቃላችንም ስራችንንም አንድ ለማድረግ በመትጋት፣ በመጾም፣ በመጸለይ፣ ዕለት ዕለት በመለማመድ የሚመጣ ህይወት ነው። ህይወት ነው። ጌታ ኢየሱስን ተቀብላችኋል? አዎ። ምን እየተለማመዳችሁ? ምንድን ነው የምንለማመደው? ክርስትና በቃ እርሱን ከተቀበልን በኋላ ምንም አያስፈልገውም። በቃ confess ና ምናምን እያደረግክ የምትኖረው አይደለም፣ የምትለማመደው ነው። መለኮታዊ ባህሪ እንላበሳለን። የእሱን መልክ ለመምሰል ባለፈውም ሳምንት ተናግሬያለሁ። እግዚአብሔር ምን ይመስላል ካላችሁ ይህን ፀሐይ ለኃጢአተኛም ለጻድቁም የማይወጣ በጣም የሚገርም ትልቅ አምላክ፣ ለሁሉ ዝናብ የሚሰጥ አምላካችን ይሄ ነው። የታረቅነው ከእሱ ጋር ነው። ስለዚህ እንድንመስል የተጠራነው እሱን ነው።
እግዚአብሔርን መምሰል በጣም ወሳኝ። እግዚአብሔርን መምሰል ያለ ጥርጥር ታላቅ ነው ይላል መጽሐፍ ቅዱስ። ታላቅ ነገር ነው የተሰጠን ስራ። ይሄ ደግሞ ውሳኔ ነው። ይህን በጸሎት የምናሽረው አይደለም። ይግባኝ አስገብተን የምንቀይረው አይደለም። ተጠርተናል። የጠራን ሰዎች ነው የጸደቅነው። የጸደቅን ሰዎች ነው የከበርነው። ግን የቀረ ነገር አለ። ምን? መምሰል፣ እግዚአብሔርን መምሰል፣ መለኮታዊን ባህሪ መላበስ፣ የቅድስና ሕይወት መለማመድ። አሁን አሁን በጣም አስደናቂ የሆነ ዘመን ላይ ነው ያለነው። በእርግጠኝነት በጣም ብዙ ነገር እየተበላሸ እንደሚሄድ እወቁ። ክፋት በጣም ይጨምራል። አመጽ በጣም ይጨምራል። በጣም ብዙ ነገር እየተበላሸ ነው የሚመጣው። ብዙ የሚመረዙና ቢበረዙ ነገሮችን ጠብቁ። ካልተጠነቀቃችሁ የሆነ ቦታ ላይ ራሳችሁ ልታገኙ ትችላላችሁ። አሁን ቅድስና አያስፈልግም የሚል አይነት አዝማሚያ ያለው ትምህርት ከተማው እየተጠለቀለቀ፣ የቅድስና ሕይወት በእግዚአብሔር ፊት ይህንን መለኮታዊ ባህሪ እየተላበሱ ንጹህ በቃልና በስራ፣ ቃልና ስራን እያመሳሰሉ ለመኖር የሚደረገውን መንፈሳዊ እንቅስቃሴን የሚመቱ ትምህርቶች፣ ጸሎቶች እየተደረጉ፣ ትንቢቶች እየመጡ፣ እኛ ደግሞ በጣም ነው ደስ የሚለን እንደሱ አይነት ነገር። ቅድስና የሚባለው ነገር እንዲነሳ እስከማይፈለግ ድረስ ሰዎች ሁሉ አሁን እንደ ድሮ ምናልባት ይሄ ነገር ቆየት ከዛሬ 20 ዓመት በፊት ምናምን ሌላው ዓለም ላይ የሚሰብኩ ሰዎች ስብከት ተጽፎ ይሰጣቸዋል አሉ በኮሚቴ። ምክንያቱም እዛ ጉባኤ የሚመጡ ሰዎች አሉ። ይሄን ይሄን እንዳትል፣ እነዚህ ሰዎች ስላሉ እንዳታስቀይማቸው፣ ትልልቅ አስራት የሚከፍሉት እነሱ ናቸው። እንደዚህ ምናምን ተው፣ እንደዚህ አታድርግ ምናምን አይባልም። እሺ ተብሎ ተመክሮ ተነግሮ rehearse ሰርቶ እሁድ ለመስበክ አርብ መጥቶ ጉባኤ ላይ ብቻውን ሰብኮ ሰዓቱን አጣርቶ እንዳይቆጡ፣ ትልልቆቹ ሰዎች እንዳይቆጡ፣ ባለውሽማዎቹ እንዳይቆጡ፣ አመንዝራዎቹ እንዳይቆጡ፣ ሌቦቹ እንዳይቆጡ ስብከት ይጻፍላቸውና rehearse ያደርጋል። ሰውየው ቁጭ ብሎ ሚስቱን ቁጭ አድርጎ ጉባኤ ውስጥ ሰዓት ይዛለት ሰብኮ፣ አዎ ይሄ ያስቀይማቸው እንዲህ ጋሽ እንትናን ተብሎ፣ አይ ጥሩ ነው ተብሎ አሁን ወደዛ እያደገን መነካት የማይፈልጉ ሰዎች እና ይኔኬ church ውስጥ መጥተው ስብከት ጽፈው ሊሰጡን ሁሉ አምሯቸዋል። ቅድስና ነውር እየተደረገ፣ ተመለሱ፣ ተቀደሱ፣ ተፈወሱ ነውር፣ ቃል የለህም እንዴ እስኪባል ድረስ። ወገኖቼ እግዚአብሔርን እንድትመስሉ ትጠበቃላችሁ። ልጁ በብዙ ወንድሞቹ መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ ወስኗል። የልጁ መልክ ምንድን ነው የሚመስለው? መጽሐፍ ቅዱስ እርሱ ንጹሕ እንደሆነ ራሱን ያነጻል። መጽሐፍ ቅዱስ የእግዚአብሔር ልጆች ተብለን እንድንጠራ እንዴት ያለ ፍቅር እንደሰጠን እዩ ይላል ዮሐንስ በመልእክቱ ምዕራፍ 3 ላይ። እንዴት እንደሰጠን እዩ። የእግዚአብሔር ልጆች የሆንበት ሚስጥር ኢየሱስ ሞቶ ነው፣ ደም ፈሶ ነው፣ ተሰቃይቶ ነው። አሁን ነን የእግዚአብሔር ልጆች ነን። ዓለም እርሱን ስላላወቀው እኛን አያውቀንም። እኛን ገና ምን እንደምንሆን አልተገለጠም። በእርሱ ደግሞ ይሄን ተስፋ የሚያደርግ ሰው እርሱ ንጹሕ እንደሆነ ራሱን ያነጻል ይላል መጽሐፍ። የቅድስና ሕይወትን የምንለማመደው ነገር ነው። በአንድ የምትጠመቀው አይደለም። በክርስቶስ ያገኘነውን ሕይወት በኑሮ ባናራክሰው በጣም ጥሩ ነው። እግዚአብሔርን መምሰል የቅድስና ሕይወትን መለማመድ ነው። መለኮታዊ ባህሪን ለመላበስ ከቀን ወደ ቀን ሕይወትን ማስለመድ ነው። መጸለይ ነው። በፊቱ መሆን ነው። የመንፈስ ፍሬን ማፍራት ነው። ስጋ በመንፈስ ላይ፣ መንፈስ በስጋ ላይ አለ ገላትያ ጻፊ። ሁለቱ ይቃወማሉ አለ። የስጋ ስራ የተገለጠ ነው። ምንድነው ስራው? ዝሙት ነው፣ ርኩሰት ነው፣ መዳራት ነው፣ ጣዖት ማምለክ ነው አይልም? አዎ፣ ጥላቻ ነው፣ ሟርት ነው፣ ጥል ነው፣ ክርክር ነው፣ ቅናት ነው፣ አድመኝነት ነው፣ ዘረኝነት ነው። አድማ እኮ ዘር ነው እኮ ይሄ ቡድንተኝነት ነው፣ ነገር ፈጅ መሆን ነው፣ የስጋ ስራ ነው። እንዲህ ያሉት የሚያደርጉ ደግሞ የእግዚአብሔር መንግስትን አይወርሱም ብሎ ቁጭ አድርጎት፣ የመንፈስ ፍሬ ደግሞ ብሎ ፍቅር፣ ደስታ አይደለ፣ ቸርነት፣ የዋሃት፣ ራስን መግዛት፣ እነዚህ የሚያደርጉትን ደግሞ ይሄን የሚከለክል ሕግ የለም ብሎ መጽሐፍ ይናገራል። ስለዚህ የመንፈስ ፍሬ የሚባላል እግዚአብሔርን መምሰል ነው። እግዚአብሔር ቤት ውስጥ ስንት ዓመት ቆያችሁ? ምን አተረፋችሁ? ምን ለበሳችሁ? ምን አወለቃችሁ? ምን ደረባችሁ? ምን ቀደዳችሁ? ምን ሰፋችሁ? መዳን በእምነት ነው። አዎ አዎ፣ ኑሮ ግን በህይወት።
የምንኖረው በህይወት ህይወት ያስፈልጋል። ስለዚህ እግዚአብሔርን መምሰል የሚታይ ነው፣ በቅድስና የሚታይ ነው። እግዚአብሔርን መምሰል እርሱም በመውደድ ነው የሚገለጠው፣ እሱም በመፍራት ነው የሚገለጠው። ይህንን ነው ዮሐንስ ወንጌል ምዕራፍ 14 ሄዳችሁ ትመለከቱ፣ እኔን የሚወደኝ ትእዛዜን ይጠብቃል፣ የማይወደኝ ትእዛዜን አይጠብቅም ብሎ ነው ቁጭ ያደረገ። እኔን የሚወደኝን ትእዛዜን የሚጠብቀውም እንመጣና በእርሱ ዘንድ መኖሪያ እናደርጋለን። እንመጣና እሱ ጋር ነው የምንኖረው፣ መኖሪያችን ነው የሚሆነው። የአስቆሮቶ ያልሆነው ይሁዳ ራስህን የምትገልጠው እንዴት ነው ብሎ በጠየቀው ጊዜ የነገረው ይሄን ነው። እኔን የሚወደኝ ትእዛዜን ይጠብቃል ብሎ። እግዚአብሔርን የምትወዱት ከሆነ እርሱን እየመሰላችሁ፣ የምትታዘዙት ከሆነ እርሱን እየመሰላችሁ፣ የማትታዘዙት ከሆነ ሌላ track ውስጥ ነው ያላችሁት። እግዚአብሔር ምን አላችሁ? ስለዚህ እግዚአብሔርን መምሰል የሚገለጠው እርሱን በመውደድ በመፍራትም ነው። እግዚአብሔርን በመውደድና እሱን በመፍራት ነው። የአክብሮት ፍርሃት፣ ይገለኛል የሚል ፍርሃት አይደለም። ስለምንወደው እንፈራዋለን፣ ስለምንወደው እናከብረዋለን። እግዚአብሔርን መምሰል ሌላ ምንድን ነው? አፍንጫህ ነው? እግርህ ነው? ዓይንህ ነው? ምንህ ነው እግዚአብሔርን ይመስል? እርሱን ትሆናላችሁ አላልኩም። ይሄንን ጥቅስ በጣም በተለየ መንገድ ለጥጠውት እኛ ትንንሽ የእግዚአብሔር ነን ያሉ ሰዎች ሁሉ ተፈልፍለው ወድቀዋል፣ በየመንደሩ ወድቀዋል። No፣ መምሰል ነው። የእኔ ልጆች እኔን ይመስላሉ። እኔን መሰሉ ማለት እኔን አይደሉ። አይታችሁ ይሄ ቸሬ ልጅ ነው ትላላችሁ፣ የሚታይ ነገር ስላላችሁ፣ እኔን ግን አይደሉ። እግዚአብሔርን አትሆኑ፣ እሱን ግን ትመስላላችሁ። በምን? በስራና በህይወት፣ በቃልና በስራ። ለዚህ ነው ለጢሞቴዎስም ሲጽፍለት አንተ ግን በቃልም በስራም አይደለም በፍቅርም በተግባርም ንጹሕ ህይወትህና ኑሮህን አሳይ። ማንም ታናሽነትህን አይናቀው። በአንተ ውስጥ ያለውን ጸጋ ችላ አትበለው። በስራ ነው መገለጥ ያለበት፣ በህይወት ነው መገለጥ ያለበት። ስለዚህ እግዚአብሔርን መምሰል ወሳኝ ነገር ነው። በቅድስና ይገለጣል፣ እሱም በመፍራት ይገለጣል፣ በመታዘዝ ይገለጣል። ስለዚህ ማንን ነው የምትመስሉት? ይሄ ህይወት፣ እግዚአብሔርን መምሰል የሚለው ህይወት ለዚህም ለዘላለሙም የሚጠቅመን ነው። ለዚህ ጥቅስ ልስጣችሁ፣ አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 7 እና 8። ስለዚህ ክርስቲያን ቀን ወደ ቀን ከቀን ወደ ቀን የሚለማመደው የሚጠነክርበት መንገድ ነው ይሄ። ለምድራዊም ሆነ ለዘላለማዊ ህይወታችን በጣም የሚጠቅም ነው። ለምድሩም የሚጠቅመን ነው። ነገር ግን ለዚህ ዓለም ከሚመችና ከአሮጊቶች ሴቶች ጨዋታ ከሚመስል ተረት ራቅ። እግዚአብሔርን ለመምሰል ግን ራስህን ምን አድርግ? ሁን እኮ አይደለም የሚለው፣ ራስህን ምን አድርግ? አስለምድ። እግዚአብሔርን መምሰል ምን የሚደረግ ነው ማለት ነው? የምንለማመደው ነው ማለት ነው። ራስህን አስለምድ። ሰውነትን ለስጋዊ ነገር ማስለመድ ለጥቂት ይጠቅማል። እግዚአብሔርን መምሰል ግን የአሁኑን የሚመጣውን ህይወት ተስፋ ስላለው ለነገር ሁሉ ይጠቅማል። እምነግራችሁ ለነገር ሁሉ የሚጠቅም ነው። ቅድስና ለነገር ሁሉ ይጠቅማል። እዛም በቅድስና ነው የምንኖረው። እግዚአብሔርን መፍራት ለነገር ሁሉ ይጠቅማል። እዛም በአክብሮትና በፍርሃት ነው የምንኖረው። እግዚአብሔርን መፍራት ይጠቅማል። እዚህም ይጠቅማል፣ እዛም ይጠቅማል። እዚህም የሚጠቅመን ነገር ነው። እግዚአብሔርን ፈርተን ብንኖር እግዚአብሔርን የጥበብ ሁሉ መጀመሪያ ምንድን ነው? እግዚአብሔርን መፍራት። ቅዱሱን ማወቅ ደግሞ ማስተዋል፣ አውቀነው መኖር፣ ገብቶን መኖር፣ አምላካችንን ተረድተነው መኖር፣ እሱን አውቀነው ገብቶን ስናመልከው፣ ስንኖር፣ ስንታዘዘው፣ አክብረነውና ፈርተነው በቅድስና እየወደቅን እየተነሳን በንስሐ ህይወት ንስሐ እየገባን ለኃጢአታችን እየተናዘዝን እንደገና ምሕረት እየተቀበልን ጸጋውን እየተቀበልን ከትናንት ይልቅ ዛሬ ህይወታችንን ለመለወጥ እየጣርን መለኮታዊ ህይወት የኛ እንዲሆን እየጾምን እየጸለይን ፊቱን እየፈለግን ጥሞና ይዘን ቁጭ ብለን ቃሉን እያጠናን ሐሳቡን ለመረዳት እየፈለግን እንዴት ነው እዚህ ላይ ያንተ ሐሳብ ያንተ ምክር ምንድን ነው ብለን ምክሩን እየሰማን ፍቃዱን እያወቅን እየተረዳነው ስንኖር ለዚህም ለዛም ይጠቅማል።
እግዚአብሔርን መምሰል ግን የአሁኑንም ለአሁንም ይጠቅማችኋል። ብትፈሩት፣ በቅድስና ብትኖሩ ትጠቀማላችሁ። ትይ ምን ጥቅም አለው የሚያስብል ህይወት እንዳለ አውቃለሁ። መሬት ላይ እንደሱ እንዳለ አውቃለሁ። መቀደስ ትርጉም እያጣ ያለበት፣ እግዚአብሔርን መፍራት ዋጋ እያጣ ያለበት ዘመን ላይ እንዳለን አውቃለሁ። ይሄ ደግሞ ለእኛ ብቻ አይደለም። መጽሐፍ ቅዱስ ውስጥ ግቡና ጠይቋቸው። ብዙ አባቶቻችን፣ አገልጋዮች፣ የእግዚአብሔር ሰዎች፣ ዘማሪዎች፣ እዚህ ውስጥ እግዚአብሔርን ያገለገሉ ሁሉ በቃ መንገዳቸው ሊሰናከል ጥቂት የቀረበት ጊዜ ነበር። ለምሳሌ ብዙ ጊዜ አነሳዋለሁ። አሳፍ የሚገርም ነው። መቀደሱን እንደ ከንቱ ነገር ቆጥሮት በከንቱ ነው እጄን ያነጻሁት እስኪል ድረስ ደርሶ፣ ምክንያቱስ? ምክንያቱ ኃጢአተኞች ምን አረጉ? አስበው ክፉ ነገር እየተናገሩ ምንም አይሆኑ። እኔ ተሳስቼ ተናግሬ እምጸጸት አይደለሁ እንዴ? እነሱ አስበው ይናገራሉ፣ በማለዳ ይሳደባሉ። ስድባቸው በማለዳ ነው። በልዑል ዘንድ ደግሞ የምን እውቀት ነው ያለው እግዚአብሔር ያውቃል የምትለው ይሉኛል አለ። አስበው ክፉ ይናገራል፣ ልባቸው ከምኞታቸው ይልቅ አገኘ ይላል። ባለጠግነታቸው በየቀኑ ይጨምራል አለ። በባሌም በቦሌም ባለጠጋ ይሆናሉ። ይሄ ብቻ አይደለም፣ ለሞታቸው እንኳን መጣጣር የለውም። ሲሞቱ አይጣጣሩም። በቃ ጋደም ብለው ይሞታሉ። ዓይናቸው ስብ ስለሆነ ወጣ፣ ወፈሩ፣ ደነደኑ። ባለጠግነታቸው ዕለት ዕለት ይጨምራል። ይሄንን ባየ ጊዜ እኔ በከንቱ ነው እጄን ያነጻሁታል፣ እግዚአብሔርን መፍራቴ ከንቱ ነው፣ ስለዚህ ዝም ብዬ ነው የደከምኩት ብሎ በገናዬን ሰቀለው፣ በገናውን ተወው። የእነዚህ ሰዎችን ፍጻሜ ማወቅ እፈልጋለሁ። እንዴ እኔ በከንቱ ነው እንዴ አንተን አንተን ምለው፣ መጨረሻዬን ማወቅ እፈልጋለሁ ብዬ ወደ መቅደስ ገብቼ ፍጻሜያቸውን እስካስተውል ድረስ በድጥ ስፍራ አስቀመጥካቸው፣ በድንገት አለቁ። ወገኖቼ በኃጢአተኛ አትቅኑ። እንደ ዘንባባ ለምልሞ ስታየው ስትመለስ የለም እንዳይመስላችሁ። ለጊዜው ሊመስል ይችላል። ለጊዜው ሊመስል ይችላል። በአቋራጭ በዛም በዚህም ብለው ከፍ ያሉ ሰዎች ስታዩ ልባችሁ አይታወክ። እግዚአብሔር በዙፋኑ ላይ ያለ ሁሉን ያያል። መጽሐፍ ቅዱስ የእግዚአብሔር ዓይኖች በምድር ምዕመናን ላይ ናቸው ይላል። ያያል ዓይኖቹ። ከዛስ በቀና መንገድ የሚሄድ እርሱ ያገለግለኛል ይላል። የእግዚአብሔር ዓይኖች በምድር ምዕመናን ላይ ናቸው፣ ያያል። እግዚአብሔር የማያይ የሚመስላችሁ። ለዚህ ነው እኮ መዝሙረኛው ሲናገር እናንተ ደንቆሮች ጆሮን የሰራ አይሰማም? እናንተ እውሮች ዓይን የሰራው አያይም? እናንተ እውሮች አንደበት የሰጣችሁ አይናገርም? ምን ለማለት ፈልጋችሁ? እግዚአብሔር ያያል። ለኃጥአን ጉድጓድ እስኪቆፈር ድረስ ከክፉዎች ዘመን ይወገድ ዘንድ አቤቱ አንተ የገሰጽከው ሕግህን ያስተማርከው ሰው ምስጉን ነው ይላል። ወገኖቼ ለኃጢአተኞች ጉድጓድ ተቆፍሮ እየጠበቃቸው፣ ከኃጢአተኛ ጋር አትሩጡ። እነሱ ጉድጓድ ይገባሉ፣ ተቆፍሮላቸዋል ይላል። ጻድቁ ሳያቅ ከነሱ ጋር እየታገለ እየተከተለ እየሮጠ እያለ ይገሰጽና ኳ አርጎት አክስሮት መቶት ሲያቆመው ያኮርፋል ጻድቁ። ለምን እንዳቆመው ሲናገር ሕግህን ሊማር ነው ይላል። ሕጉን ልታስተምረው። አይገርምም? ገስጾ አቁሞት ለምን እንደቆመ ሲጠየቅ ከኃጢአተኞች ጉድጓድ እንዲሰወር ነው ገስጸህ ያቆምከው ሕግህን ያስተማርከው ይላል። አንዳንዶቻችሁ ከስራችሁ የመጣችሁት ለበጎ ነው። ሕግ ልትማሩ ነው። የሚረባና የማይረባ ልትማሩ ነው። ትልቅና ትንሽ ልትማሩ ነው። የከበረ ከተዋረደ እንድትለዩ ነው። እግዚአብሔር ስለሚጠላችሁ አይደለም የተቀደማችሁት። እግዚአብሔር አንዳንዴ ሲያስረፍዳችሁ ነው። ማን ነው በቀደም እየነገረኝ ነበር። ልገባ የነበረበት አውቶቡስ ሙሉ ሆነ፣ ወደ ኋላ ቀረው አለ። ከዛ ተሳፍሬ ሲሄድ ያኛው አውቶቡስ የለም አለ። እግዚአብሔር አንዳንዴ ያመለጠ መስሎ አውቶቡሱ ምናምን ብለህ ሹፌር ማለት አንተ ምናምን ብለኸው እግዚአብሔር ከምን ምን እንደሚያደርግ አታውቁ። እግዚአብሔርን መፍራት እግዚአብሔርን የመምሰል ሚስጥር ነው። ለአሁንም ይጠቅማችኋል፣ ለወደፊትም ይጠቅማችኋል። መቀደስ እዚህም ይጠቅማችኋል፣ እዛም ይጠቅማችኋል። እዛ እንደ ልብ የሚባል ኑሮ የለም። እንደ ልብ ከሌለ እዚህም እንደ ልብ ባይኖር ጥሩ ነው። እዚህም ይጠቅመናል። እንደ ልባችን ባንሆን እዚህ ይጠቅመናል። ሁሉ ነገር በልክ ቢሆን ይጠቅመናል። እግዚአብሔርን ብንፈራ ይጠቅመናል። ብናከብረው ይጠቅመናል። እሱን ለመምሰል ብንሞክር ይጠቅመናል። ጨዋ ብንሆን፣ ደግ ብንሆን፣ መልካም ብንሆን፣ መሐሪ ብንሆን እዚህም ይጠቅመናል፣ እዛም ይጠቅመናል። እግዚአብሔርን መምሰል ያሁኑም ለሚመጣውም ሕይወት ተስፋ ስላለው ለነገር ሁሉ ምን ያደርጋል? ይጠቅማል። እስቲ ዞር በሉና እግዚአብሔርን መምሰል ለነገር ሁሉ ነው የሚጠቅመው በሉት። ለነገር ሁሉ ይጠቅማል። ነገር ሁሉ ውስጥ ምን አለ መሰላችሁ? ስራም አለ፣ ንግድም አለ፣ ትዳርም አለ። ትዳርም ውስጥ ይጠቅማል። ለነገር ሁሉ ነው የሚጠቅመው። ለምድራዊውም ለሰማያዊውም ይጠቅመናል። እግዚአብሔርን መምሰል የእርካታ ህይወት ነው። የእርካታ ህይወት፣ የይበቃኛል ህይወት እግዚአብሔርን መምሰል ነው። እግዚአብሔርን መምሰል ቁርጥ አፍንጫውን፣ ቁርጥ አይኑን፣ ቁርጥ ቁመቱን አይደለም። የእርካታ ህይወት፣ የይበቃኛል ህይወት እግዚአብሔርን መምሰል ነው። ረክቶ መኖር፣ በጌታ እርፍ ብሎ መኖር፣ በቃኝ ማለት፣ ነገርን በልክ ማድረግ እግዚአብሔርን መምሰል ነው። መምሰል ነው። ለዚህ ነው አንደኛ ጢሞቴዎስ ምዕራፍ 6:6 ላይ ኑሮዬ ይበቃኛል ለሚለው ግን እግዚአብሔርን መምሰል እጅግም ማትረፊያ ነው። በቃኝ ማለት እግዚአብሔርን መምሰል ነው። እርክት ማለት በጌታ መምሰል ነው። Thank you God ማለት መምሰል ነው። ተመስገን ማለት መምሰል ነው። ይበቃል ማለት መምሰል ነው። ማረፍ መምሰል ነው። መምሰል ነው። እንደሱ ነው የሚለው መጽሐፍ። ኑሮ ይበቃኛል ለሚለው እግዚአብሔርን መምሰል እጅግ ማትረፊያ። ወደዚህ ምድር አንዳች አላመጣንም፣ አንዳች ይዘን ልንሄድ አይቻለንም። የምንለብሰው ልብስና የምንበላው ነገር ካለን ይበቃናል፣ ይበቃናል። ገንዘብን መውደድ የክፋት ሁሉ ስር ነው። አንዳንዶች ይህን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ ይላል። በጣም የሚገርማችሁ ገንዘብ የሚወድን ሰው ሴጣን አይደለም የሚዋጋው፣ ራሱ ነው የሚወጋው። ባለጠጋ ለመሆን የሚፈልጉ በመፍረስ በመስጠም ሰዎችን በሚጎዳ በብዙ ስቃይና በወጥመድ ውስጥ በስንፍና ውስጥ ይወድቃሉ። አንተ ግን የእግዚአብሔር ሰው ከዚህ ምን በል ሽሽ። የማን ሰው? የእግዚአብሔር ሰው እዚህ ቤት አለ? ሽሽ፣ ከዚህ ሽሽ፣ ካልበቃኝም ሽሽ፣ ምስጋና ቢስ ከመሆን ሽሽ። Thank you በል፣ ይበቃል በል። Thank you ይበቃል። እስቲ ይበቃል በሉ፣ በሉት እስቲ ግድ የላችሁ ጮክ በሉና ይበቃኛል በሉ እስቲ። ቤተ ክርስቲያን መጥታችሁ እሰይ ተመስገን፣ ይሄ የባለጠግነት ሁሉ ቁንጮ የሆነው ክርስቶስ የኔ የሆነ፣ አዎ፣ ፍለጋ የሌለው ባለጠግነት ክርስቶስ የተጠቀለለው፣ አዎ፣ እሱ ነው ያለኝ፣ አዎ፣ በቃኝ ካላላችሁ የት ነው ይበቃችሁ? የት ሄዳችሁ ሊበቃችሁ? ይበቃል። ኢየሱስ በቂ ነው። እስቲ ጮክ በሉና ኢየሱስ በቂ ነው በሉኝ። በቂ ነው፣ በቂ ነው። ወገኖቼ ቁማር ውስጥ እንዳትገቡ። በቂ ነው። አልበቃኝም ብሎ ሲሮጡ አልጠግብ ባይ የሚባል ተረት የእናንተ ይሆናል። አልበቃኝም ማለት አለማረፍ፣ አለመሙላት፣ ቤተ ክርስቲያን ቁጭ ብሎ እርካታ ማጣት፣ እንስራ ይዞ ለመቅዳት መምጣት፣ አሁንም አለማረፍ፣ አሁንም መቅዳት፣ አሁንም መፈለግ፣ አሁንም ችግር ውስጥ መውደቅ፣ አሁንም miracle መፈለግ ሴሰኝነትና አመንዝራነት ነው። ሴሰኛና አመንዝራ ትውልድ ነው አለ ምልክትን የሚሻው አለ። አሁንም ጌታን ይዞ አለማረፍ፣ አሁንም ጌታን ይዞ ቤተ ክርስቲያን ክፍት መሆን፣ ባዶ መሆን። ይህንን ባዶነታችንን ሲያውቁ በረት ውስጥ ሌቦቹ ገብተው ይሞሉላችኋል የምትፈልጉት። በምኞት ትሰክራላችሁ። ኢየሱስ በቂ ነው። እዚች ጋር ፍግም ብንል በቂ ነው። የጎደለን ነገር የለም። እንደው እኮ እንትን ሳይል ምን ሊቀርብን? እንደው እኮ እንደው ሳታገባ እዛ የለም። በነገራችን ላይ እዛ የለም። እድሜው ሄደ ሳያገባ አንድ ልጅ እንኳን አይኑን ባይኑ እዛ የለም። እንዲህ የዞረባቸው ሰዱቃውያን ናቸው። ምኖች መጡና ኢየሱስን እቺ ሴትዮ አሉት። የሆነ ሴትዮ ይዘው መጥተው እንዳመንዝራ እኛ ሰፈር ያለችው አገባች። ከዛስ ባሏ ሞተ። ከዛስ ባሏ ሲሞት ወንድምየው አገባት። ከዛስ እሱም ሞተ። ከዛስ አሁንም ወንድምየው አገባት። ከዛስ እሱም ሞተ። እንዴ ሴትዮዋ ምንድነው ቀብር ናት እንዴ? ሰባት ወንድማማቾች አገባች፣ ሰባቱም ሞቱ አሉት። መጡ እና እዛ ግን የማን ናት አሉት። እዛ ፍክቻ ነው። እዛ የለም፣ እዛ የለም። እንደው ሳያገባ እዛ የለም።
እዚሁ ተጀምሮ እዚሁ የሚያልቅ ነው እሱ። ተስፋ የቆረጣችሁ፣ ግራ የገባችሁ፣ ዘመዶቻችሁ መጥተው ተስፋ የሚያስቆርጣችሁ፣ አላገባሽም ነው እስካሁን በስ የሆነ ዱኩማን ትሆኛለሽ። እንዲህ ካሉሽ በኋላ ተረብሸሽ ታመሽ ቁጭ ትያለሽ። No፣ በቂ ነው ያለኝ ይበቃኛል። እስቲ በሉት፣ እስቲ ጮክ በሉ። ቁርስ ምናምን አላረጋችሁም? እስቲ እጃችሁ ደረታችሁ ላይ አድርጉና ያለኝ ይበቃኛል በሉ። ኢየሱስ በቂ ነው በሉ እስቲ። በቃ ይሄ ሳምንታችሁ ኢየሱስ በቂ ነው የምትሉበት። አሜን። በቂ ነው፣ በቂ ነው፣ በቂ ነው ከበቂ በላይ የሚል መዝሙር ነበረ። በቂ ነው ኢየሱስ፣ በቂ ነው ኢየሱስ። አሁን እኮ አብዛኞቹ የምንላቸው ዜማዎቻችን መዝሙሮቻችን ራሱ ክፍት ነው የሚያደርጉ፣ ባዶ ነው የሚያደርጉ። ገና ነው እሄዳለሁ፣ ደርሳለሁ። የት ነው የምትሄደው? በቃ በቂ ነው። እስቲ በቂ ነው በሉ። ኢየሱስ ይበቃል በሉ እስቲ። በቃ ለዚህ ነው ኢየሱስ ለምትበሉ ለምን አትጨነቁ። ምን እንበላለን፣ ምን እንጠጣለን፣ ምን እሱን ልቀይርላችሁ፣ ምን እነዳለን፣ የት እንኖራለን፣ እንዴት ነው የምናልፈው፣ እሱን አትጨነቁ አለ። እሱ እንዲያስፈልጋችሁ የሰማይ አባታችሁ ያውቃል። ተው እሱ ያለዋል ኢየሱስ። ለምን የፈጠረን እሱ ነው። ድሮ እንኳን ቤተ ክርስቲያን እዛ እንኳን እኔ ዓለም ላይ ያለው እዛም ዶ በረንዳ ያለው የከፈተውን ሳይዘጋው አያድርም የሚል ጥቅስ አውቃለሁ። የቱ ጋር እንደተጻፈ ነው እንጂ ያጣሁት። እሱ የከፈተውን እሱ ይዘጋዋል። እስቲ አሜን በሉ። እሱ የፈጠረውን እሱ ያኖረዋል በሉኝ እስቲ። እስቲ እግዚአብሔር የፈጠረው ሰው ግድ የላችሁም፣ ከፍ አድርጉ። እግዚአብሔር የፈጠረውን ሰው ልባርክ ነው። እግዚአብሔር የፈጠራችሁ ናችሁ፣ እግዚአብሔር ያኖራችሁ። እንዴ አንተ ለገዛኸው በግ ቀጤማ ገዝተህ ትሄዳለህ እንዴ? ገና ፋሲካ ላይ ለምታርደው በግ ቁጭ አድርገው ታበለዋል። አንተ እኮ እሱ እኮ ሞቶ እኮ ነው የገዛህ። እንዴት ነው የሚተውህ? እንዴት ነው የሚረሳሽ? እርሱ ስለ እናንተ ያስባል ወገኖቼ። እግዚአብሔርን ለመምሰል ነው የተጠራችሁት። እግዚአብሔርን መምሰል ምንድን ነው? ኑሮ ይበቃኛል ነው፣ ረክቶ መኖር ነው። በእርሱ ስትረኩ ደስ ይለዋል ጌታ ልጄ ይላል። እርሱ አሁን እየተጨነቀ አይደለም። ያረፈ አምላክ ነው ያላችሁ። አሜን ነው ወይ? የተደላደለ አምላክ ነው ያላችሁ። ተደላድላችሁ እንድትኖሩ ይጠብቃል። እርፍ። ዳዊትን እንደ ልቤ ያለው ምን ለማለት ፈልጎ ነው? ምን ለማለት ዳዊት እንደ ልቤ ነው ደስ የምሰኝበት የእሴይ ልጅ ዳዊት የተባለው እንደ ልቤ የሚሆንልኝ የተባለው እንደ ልቤ የተባለው ዳዊት ለምንድን ነው? እግዚአብሔር አይፈራም፣ ዳዊትም አይፈራም። እግዚአብሔር እንደሚያይ ነው የሚያየው። እንደሚያይ ነው እግዚአብሔር እንደሚያይ ጎልያድን እግዚአብሔር እንደሚያየው ዳዊትም ጎልያድን ያየው ነበር። የሸለፈታም አለ። እግዚአብሔርም ሲያየው ሸለፈታም ነው፣ ዳዊትም ሲያየው ሸለፈታም፣ ኪዳን የለውም ማለት። ነብር ማነው? አንበሳን እግዚአብሔር ልክ እንደሚያየው ዳዊትም ያየዋል። ድብን ዳዊት እግዚአብሔር እንደሚያየው ድብን ዳዊት እንደ እግዚአብሔር ያየዋል። ሲወስድበት በጉን ሮጦ አይደለም የሄደው፣ ሮጦ ይዘውና ድቡን ልቀቅ ይለዋል። ያስለቅቀውና ሂድ ከዚህ ይለዋል። ከተነሳብኝ ደግሞ እገለዋለሁ ይላል። እንደ ልቤ ያለው እንደ እግዚአብሔር ስለሚያስብ ነው። አርፈህ ኑር። ማረፍ መምሰል ነው። ኑሮ ይበቃኛል የሚለው እግዚአብሔርን መምሰል ነው። ኑሮ ካልበቃ አትመስልም። ሺህ ጊዜ መዝሙር በቴፕም በሬዲዮንም በመኪናህም በቤትህም ጮክ አድርገህ ብትከፍት አትመስልም። አሁንም ክፍተት ካለብህ፣ እርካታ ከጠፋብህ አትመስልም። የተቀመጥከው እንድትመስል። እግዚአብሔርን መምሰል ያለ ጥርጥር ታላቅ ነው የተባለው ይሄ ነው። ጠዋት ተነስተህ ምን በምንም አይደለም እርፍ በርከክ በሉና አርፈሃል በሉት። አዎ እኔም አርፋለሁ። ለዚህ ነው እስራኤልን የሚጠብቅ አይተኛም አያንቀላፋም የሚል። አዎ አታንቀላፋም። አሁን እዚህ ጋር ቁጭ በል ማለት አይደለም። ጠባቂ ቁጭ ብለህ እየጠበቀኝ ነው። አሁን ይተኛል። ሁለታችንማ እንቅልፍ አናጣ። ሲገባህ እግዚአብሔር እርፍ ትላለህ። እረፉ እኔም አምላክ እንደሆንኩ ምን በሉ። የሚያርፉ ሰዎች እግዚአብሔር አምላክ እንደሆነ የሚያውቁ ናቸው። እግዚአብሔር አምላክ እንደሆነ ስታውቁ ታርፋላችሁ ነው እንጂ የሚለው ትዘምራላችሁ አይደለም። እርፍ ትላላችሁ፣ ከጭንቀት ነፃ ትወጣላችሁ። እግዚአብሔርን መምሰል ነፍስን ከሚወጋ ስጋዊ ምኞት መራቅ ነው። ራቁ፣ ሽሹ። አንደኛ ጴጥሮስ 2:11 ወዳጆች ሆይ ነፍስን ከሚዋጋ ስጋዊ ምኞት ትርቁ ዘንድ እንግዶችና መጻተኞች እንደመሆናችሁ ለምናችኋለሁ። እናንተ የእግዚአብሔር ልጆች ወዳጆች ሆይ፣ እናንተ እግዚአብሔርን የምትመስሉ ሆይ ነፍስን ከሚዋጋ ስጋዊ ምኞት ሽሹ።
እንድትርቁ ነው። እናንተ እንግዶች ናችሁ፣ የእግዚአብሔር ልጆች። ከርኩሰት መራቅ ነው። አንደኛ ቆሮንቶስ 6:19፣ ወይስ ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖር የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? በዋጋ ተገዝታችኋልና ለራሳችሁ አይደላችሁም። ስለዚህ በስጋችሁ እግዚአብሔርን አክብሩ። በስጋው እግዚአብሔርን ምን ይላል? ያከብራል፣ ያከብራል። ከርኩሰት መራቅ ነው፣ ማረፍ ነው፣ በቅድስና መኖር ነው፣ መምሰል የተባለውን የታዘዘውን ማድረግ ነው፣ እግዚአብሔርን ማክበር ነው መምሰል፣ ራስን መግዛት ነው። 1ኛ ጢሞቴዎስ 2:9፣ እንዲሁም ደግሞ ሴቶች በሚገባ ልብስ ከእፍረትና ራሳቸውን ከመግዛት ጋር ሰውነታቸውን ይሸለሙ። እግዚአብሔርን እንፈራለን ወይም እንመስላለን ለሚሉ ሴቶች እንደሚገባ መልካም በማድረግ እንጂ በሹሩባና በወርቅ ወይም በዕንቁ ወይም ዋጋው እጅግ በከበረ ልብስ አይሸለሙ። አትድከሙ። እዛ ጋር በዛ አይደለም የምትመስሉት። እግዚአብሔርን እናከብረዋለን፣ እኛ እግዚአብሔርን እንመስላለን የምትሉ ሰዎች ብዙ አትድከሙ። በ artificial እናንተን በሱ በዕንቁ በውድ ነገር አይደለም፣ በከበረ ልብስ ስትሸለሙ አይደለም እግዚአብሔርን የምትመስሉት፣ ስትፈሩት፣ በአግባብ ስትመላለሱ ነው። ቲቶ 2:4-6፣ ቆነጃጅትም የእግዚአብሔር ቃል እንዳይሰደብ፣ እንፈራለን የምትሉ ቆንጆች፣ እግዚአብሔርን ለመምሰል ከትናንት ይልቅ ዛሬ የምትጥሩ ቆንጆች፣ ወጣቶች፣ ደናግሎች፣ ገና እየተነሳችሁ ያላችሁ የምታማምሩ የቤተ ክርስቲያን ልጆች፣ ቆነጃጅት፣ የምታምሩ ወጣቶች፣ የተመረቃችሁ ወጣቶች፣ የተማራችሁ ወጣቶች፣ እግዚአብሔርን እናውቀዋለን፣ እንፈራዋለን፣ ገብቶናል፣ በክርስቶስ ኢየሱስ ዳግም ተወልደናል፣ እኛ የእግዚአብሔር ልጆች ነን የምትሉ ወጣቶች፣ ቆንጆች፣ እናንተ ደግሞ እግዚአብሔር ቃል እንዳይሰደብ። Okay፣ እግዚአብሔር ቃል ይሰደባል ማለት ነው። በቆንጆ ምክንያት ይሰደባል። የእግዚአብሔር ቃል እንዳይሰደብ ባሎቻቸውን የሚወዱ ቆንጆች ምንድነው ስራቸው? ባሎቻቸውን የሚወዱ። እግዚአብሔርን መምሰል ነው እያወራ ያለው ፓስተር ቸሬ እኮ። የእግዚአብሔርን ቃል መታዘዝ ነዋ፣ እሱን መፍራት ነዋ፣ እንዳይሰደብ መኖር ነዋ መምሰል። የእግዚአብሔር ቃል እንዳይሰደብ ቆንጆች ባሎቻቸውን የሚወዱ፣ ልጆቻቸውን የሚወዱ፣ ባሎቻችሁን ስትወዱ ትመስሉታላችሁ። እግዚአብሔርን እየፈራችሁት። የእግዚአብሔር ቃል አይሰደብም፣ እሱን ነው የምትመስሉት። እግዚአብሔር ራሱ እንዲሰደብ የሚሰራ አምላክ አይደለም። ባሎቻችሁን ስትወዱ፣ ልጆቻችሁን ስትወዱ የሚገርም ነው እየመሰላችሁት። የሚገርም ነው። ራሳቸውን የሚገዙ ንጹሖች፣ ንጹሖች፣ በቤት የሚሰሩ፣ ቤት ውስጥ የሚሰሩ በጎች፣ ለባሎቻቸው የሚታዘዙ እንዲሆኑ ይምከሯቸው፣ ጎበዞቹም እንዲሁ ራሳቸውን እንዲገዙ ምከሯቸው ብሎ ይናገራል። ከዳንን በኋላ፣ የዘላለም ሕይወት በክርስቶስ ኢየሱስ የመስቀል ስራ ካገኘን በኋላ ምንድነው ስራችን? ምን እየሰራን ነው የምንኖር? እሱን እየመሰልን። እሱን የምንመስለው እንዴት? በቅድስና። እሱን የምንመስለው ምንድን ነው? በመታዘዝ። እሱን የምንመስለው ምንድን ነው? እሱን በማክበር። እሱን የምንመስለው በምንድን ነው? ቃሉ እንዳይሰደብ በመኖር። እሱን የምንመስለው እንዴት ነው? በእርካታ በመኖር፣ ሳንቅበዘበዝ በመኖር፣ ክርስቶስ በቂ ነው ብለን በመኖር። እርሱን የምንመስለው በምንድን ነው? ራሳችንን በመግዛት፣ ትዳራችንን በትክክል በመጠበቅ፣ ባሎችን በመውደድ፣ ልጆችን በመውደድ፣ በቤት በመስራት፣ ራስን በንጽህና በመጠበቅ። የሚገርም ነው። እንደዚህ ነው ይመከሩ እና ቆይ አሁን ምክክር አያስፈልግም ወይ? አሁን እኮ በ mass እየመከርኩ ነው፣ እየመከርኩ ነው። ጌታን ከተቀበልክ በኋላ፣ ከዳንክ በኋላ መሬት ላይ የምትኖረው በመርህ ነው። ሺህ ጊዜ ተናግሬያለሁ። የዳናችሁት በጸጋ ነው። የምትኖሩት በዚህ እግዚአብሔር ቃል መርህ ነው፣ መርህ ነው። ስለዚህ ከትናንት ይልቅ ዛሬ እኔ ማንን ነው የምመስለው? የእግዚአብሔር መልክ ይሄውና የኔ መልክ ምንድን ነው የሚመስለው ብለን መጠየቅ አለብን። ይሄ ለምን ይጠቅማል? እዚህም ይጠቅማል፣ እዛም ይጠቅማል። ጨዋነት የት ነው የሚጠቅመው? መሬት ላይ ብቻ አይደለም፣ ሰማይም ይጠቅማል። ቅድስና የት ነው? እዚህ ብቻ አይደለም፣ እዛም ይጠቅማል። ንጽህና የት ነው? እዚህም ይጠቅማል፣ እዛም ይጠቅማል። ለምን? እርሱ ቅዱስ ነዋ። እናንተም በስራችሁ ሁሉ ምን ሁኑ ተብለናል? ቅዱሳን፣ ቅዱስ እንድንሆን።
ይሄንን የሚያራክሱ፣ በጣም ይሄንን የሚያወርዱ ነገሮች በሚገርሙ በምንወዳቸው ሰዎች ሁሉ አፍ ውስጥ እየሰማሁት ነው። እና ቤተ ክርስቲያን ታዲያ ለምንድን ነው የምንመጣው? ቤተ ክርስቲያን እኮ የምንመጣው ኢየሱስ የሰራልንን ስራ አድንቀን፣ በጣም አክብረን፣ በመስቀል ላይ የሰራልን ውለታውን አስበን፣ በፊቱ ምስጋና ካስገባን በኋላ ከዛ ወደ ቤት ስንሄድ እንዴት እንኑር ስንል እንዴት እንደምንኖር ደግሞ ከዚህ መርህ ተመክረን እርሱን ለመምሰል ከትናንት ይልቅ ዛሬ ሕይወታችንን በፊቱ እያረግን ይህንን መለኮታዊ ባህሪ እየተካፈልን በቅድስና እሱን ደስ እያሰኘነው እግዚአብሔር ቃሉም ትምህርቱም እንዳይሰደብብን የእሱን ነገር ጠብቀን ወላጅ አሰዳቢ ሳንሆን፣ እቺ ብሎ የእግዚአብሔር ሴት እሱ ብሎ የእግዚአብሔር ሰው ሳንባል፣ አባታችን ፍቅር እንደሆነ ፍቅር ሆነን፣ አባታችን ያረፈ ጽኑ አምላክ እንደሆነ ፍርሃት ያለ ፍርሃት በመኖር ጸንተን በመቆም ሕይወታችን ታርቆ ተሰርተን በስነ ስርዓት ምሳሌና ምስክር ሆነን በቃልም በስራም በተግባርም በአካሄድም በእያንዳንዱ ነገር ታይተን ተሸተን ሰዎች አይተውን በፍቅሬ ብትኖሩ የእኔ መሆናችሁ ይታወቃል ተብለን በቃ ይሄ እሱን በመስማት በመታዘዝ ስንኖር መምሰል ይሄ ነው። ይሄ ነው። በማነብነብ አይደለም። ይሄው እኮ መጽሐፍ ቅዱስ ሂዱና ዮሐንስ ወንጌል 8፣ 9፣ 10 ስታጠኑት ኢየሱስ እያስተማረ እኛ እኮ አባታችን አብርሃም ነው የሚሉ ሰዎች ነበሩ። ድጉስ ያለውን ቶራ መጽሐፉን ይዘው እኛ እኮ አባታችን እግዚአብሔር ነው ነው የሚሉት። ኢየሱስ አያቸውና ኧረ አባታችሁ እግዚአብሔር አይደለም አላቸው። እኛ የአብርሃም አይደለም፣ ነፃ ውጡ፣ ይልቅ ባሪያዎች ናችሁ፣ ከባርነት ተፈቱ። ማን እኛ ባሪያ? አባታችን አብርሃም ነው፣ እኛ የእግዚአብሔር አይደለም። እንዴት አይደለማ? አይደለም። ለምን አትመስሉም አላቸው። እንዴት እንዴ? እግዚአብሔርማ አባታችሁ ቢሆን የእግዚአብሔር ልጆችማ ብትሆኑ ልጁን ትቀበሉት ነበር። ልጁን ትቀበሉት ነበር። አብርሃም አብርሃም የምትሉት እኮ ቀኔን ሊያይ ይናፍቅ ነበር አላቸው። የእኔን ቀን ሊያይ ምን አሉ? ገና 50 ዓመት ያልሞላህ ገና አብርሃም እኔን አበዱ። አዎ ቀኔን ሊያይ ይናፍቅ ነበር። የእሱ ልጆች ብትሆኑ ገባችሁ ነበር እኔ አላቸው። እናንተ አባታችሁ እግዚአብሔር አይደለም አላቸው። እንዴት? መልካችሁ ነው። እንዴት? እኔ ሳያችሁ በጣም የምትቀራረቡት፣ በጣም የምትመሳሰሉት፣ እንዲህ ሳያችሁ መጽሐፉን ይዛችሁታል እንጂ እግዚአብሔር አባታችን ነው ትላላችሁ እንጂ የአብርሃም ልጆች ነን ትላላችሁ እንጂ ቁርጥ ዲያብሎስ ነው የምትመስሉት ብሎ እርፍ። ምን አይነት ምንም መሸጫውን እኮ ነው የሚነግርህ። አበዱ። እንዴት ሲሉት እኔ ደግሞ የአባቴን ስራ ካልሰራው አትመኑኝ አላቸው። በምንድን ነው የሚገለጠው አባትና ስራ? በስራ ነው። የአባት ልጅ መሆን የሚገለጠው በስራ ነው አላቸው። የእናንተ ደግሞ ስራ ይሄው ልትገሉኝ እየፈለጋችሁ ነው። አባታችሁም ዲያብሎስ ገዳይ ነበር፣ እናንተም ልትገሉኝ ነው። እሱም ነፍሰ ገዳይ ነው አላቸው። ስራው ይሄ ነው። ስለዚህ ነፍሰ ገዳይ ሰዎች አባታችሁ እግዚአብሔር አይደለም። ሃሌሉያ እኔ እግዚአብሔር ነው እያልክ ብትገድል አይደለም። በመጨረሻው ዘመን ይላል ዮሐንስ ወንጌል 16 ላይ የሚገሏችሁ ሁሉ እግዚአብሔርን የሚያገለግሉበት የሚመስልበት ጊዜ ይመጣል። ነፍሰ ገዳይ እግዚአብሔር ልጅ አይደለም፣ የዲያብሎስ ልጆች ናቸው። በምን ነው የምናውቃቸው? በስራቸው። ነፍሰ ገዳዮች ናቸው፣ ይገላሉ። ያለ ርኅራኄ ወሽቀው ይገላሉ። እግዚአብሔር ይመስገን ለጌታ አገልግሎት ነው ብለው ይገላሉ። ሂዱ እዩት። 16ኛው የሚገሏችሁ እግዚአብሔርን የሚያገለግሉ ይመስሉበት ጊዜ ይመጣል። አፍነው ይገሏችኋል። እግዚአብሔርን የሚያገለግሉ ነው ይመስሉ። ስለዚህ እግዚአብሔርን መምሰል፣ እግዚአብሔርን መምሰል። ልጁ በብዙ ወንድሞቹ መካከል በኩር ይሆን ዘንድ አስቀድሞ ያወቀውን የልጁን መልክ እንዲመስሉ ወስኗል ይላል። እኔ ብችል ደስ ይለኝ ነበር ቢቀየር ቢቀየር እንደው እንደ ፌንጣ እየዘለልን የምንኖርበት ክርስትና ቢሆን ከእኔ በፊት የሚቀድመኝ የለም። አሁን አልገባኝም፣ ግን አጣሁት፣ ግን ፈለግኩት፣ ግን ፈለግኩት የለም። የቱም ጋር ላስገባው አልቻልኩ። ጠጥም ጠጥ ብል ጥፋ ከዚህ ውስጥ የሚለኝ አጣሁ። አዎ ልጁን ነው የምፈልገው። እግዚአብሔር የጠራን እኛ ውስጥ ልጁን ሊያይ ነው። ከፈተነኝ በኋላ እንደ ወርቅ እወጣለሁ እንደተባለ አንድ ወርቅ ሰሪ ጠይቄያለሁ። ወርቅን ግን እሳት ውስጥ የምትከቱት ለምንድን ነው ብዬ ጠየቅኩት። ወርቅ ይሄ የሸያሹ በዲን ምና የተቀቡ እሳት ውስጥ እየከተቱ ያወጡ ምንድን ነው ስለ ወርቁ እስከ መጨረሻ ይታያል። ከዛ እንዲህ ያወጣ ያየው ነበር። ትዝ ይለኛል እኔ መርካቶ እያለሁ አውጥቶ እንዲህ እንዲህ እያደረገ ያየዋል። ምንድን ነው ስለው ወርቁን እሳት ውስጥ የሚያቆየውና የሚፈትገው አጣቢው ሰውዬ ፊቱን እስኪያይበት ነው አለ እዛ ውስጥ። ልክ ሲያየው ብዥታ ካለ አሁንም አለ፣ ደብሷል። ልክ ንጹህ ሆኖ ፊቱን እዛ ውስጥ ከች ሲልለት ጨረሰ። Display ላይ ነው የሚወጣው ተሰርቶ። ለምንድን ነው የሚያሸኝ? ልጁን ነው የሚፈልግ። የልጁን እኔ ነገረኛ ይበዛብኛል። ከዚች ጋር ታርጌ ታግት ብዬ ስሄድ እዚች ጋር ትመጣብኛለች። እዚች ጋር በየጊዜው ምንድነው ሲባል ልጁ እናንተ ውስጥ ያይ የሚያደርጉትን አያውቁምና እስክትሉ፣ የፍቅር ሰዎች እስክትሆኑ፣ የይቅርታ ሰዎች እስክትሆኑ፣ መሐሪ እስክትሆኑ፣ አቃፊ እስክትሆኑ፣ ደግ እስክትሆኑ፣ ቸሮች እስክትሆኑ፣ ክፉ ላደረጉባችሁ መልካም ማድረግ እስክትችሉ ድረስ፣ ልባችሁ ንጹሕ እስኪሆን ድረስ፣ የተቀበረ ቁርሾ ከውስጣችሁ እስኪወጣ ድረስ ያሻል። ምን አርጌ ነው በቃ no ቆፍሮ እሱም መልክ ያወጣል። የተጠራ ነው የልጁን መልክ እንድንመስል። እግዚአብሔር ማስተዋል ይስጥ። እንጸልይ።